በአዲስ አበባ ከተማ ህብረተሰቡ በራሱ አቅም የኑሮ ውድነት ጫናን ለመከላከል ከሚወሰዱ እርምጃዎች አንዱ የከተማ ግብርና ስራን ተግባራዊ ማድረግ ነው። በዚህም መንግስት በሰጠው ትኩረት አበረታች ውጤቶች እየተገኙ መሆኑን በየካ ክፍለ ከተማ ባሉ የመንግስት ተቋማትና ትምህርት ቤቶች ማየት ይቻላል።
በቀላሉ በከተማዎች ባሉን ቦታዎች ተጠቅመን እውነትም ጎመን፣ ሰላጣ፣ ሌሎችን የአትክልቶች እንደምታዩ መመገብ እንደሚቻል ጭምር ያየንበት ነው ማለት ነው። ስለዚህ ይህንን የ60 ቀን እቅድ ተጠቅመን የከተማ ግብርና ስራ በከተማዎች ማምረት እንደሚቻልም ጭምር ነው ያየንበት ማለት ነው።
በዋናነት የኑሮ ውድነትን ሊቀንሱ የሚችሉ ስራዎች መሰራት እንዳለባቸው፣ ማህበረሰቡን የባህል ለውጥ፣ የአመለካከት ለውጥ ማምጣት ያለባቸው ስራዎች መሰራት እንዳለባቸው፣ እንደዚሁም ደግሞ በዝቅተኛ የኑሮ ደረጃ ያሉትን ከመኖሪያ ቤት ጀምሮ እስከ ማዕድ ማጋራት ድረስ ያሉትን ስራዎች አቀናጅተን ለመስራት ሞክረናል። በዚህም ባሳለፍነው ወራት ከ60 ቀናት እቅድ ውስጥ በርካታ ስራዎችን መስራት ችለናል።
ህብረተሰቡ ከሸማችነት ወደ አምራችነት እንዲሸጋገር በተሰራው ስራም በርካታ ተቋማትን ሞዴል ማድረግ እንደተቻለም ተገልጿል።
አሁን እኛ 9 የመንግስት ተቋማት አሉ ማለት ነው። ከዘጠኙ አሁን ላይ ትክክለኛ 100% ሞዴል አድርገናል ብለን አንድ አራት ተቋም ማንሳት እንችላለን። በጣም እንደዚህ ባያችሁት መልክ ተቋማቱን ብንሄድ ትምህርት ቤቶች ናቸው። ወጣት ማዕከሎች ጋር ብንሄድ በዚህ ልክ ለሌላው የሚተላለፍ ልምድ የምታዩበት ነው ማለት ነው።
የከተማ ግብርና በዋናነት የአመለካከት ለውጥ የምናመጣበት፣ ከሸማችነት ወደ አምራችነት ማህበረሰቡን የምንቀይርበትና በዋጋ ውድነት የሚያጋጥመውን የኑሮ ችግር በራሱ አቅም ሰርቶ መፍታት የሚችልበት ሁኔታ እንዲፈጠር ለማድረግ ጥረት አድርገናል። በዚህም ካሉን አጠቃላይ 94 አካባቢ ተቋማቶች ውስጥ ሁሉም በሚባል ደረጃ ወደ ተግባር ተገብቶ ወደ 70% የሚጠጉት ሞዴል የማድረግ ስራ መስራት ችለናል።
በአዲስ አበባ ከተማ እየተሰራ ባለው ስራ አካባቢን ከማስዋብ ጀምሮ ህብረተሰቡ ምግቡን ከጓሮ ማግኘት እንዲችል ማስተማር ተችሏል ያሉት የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ መራጊያው ተበጀና በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ የማይቻል ነገር እንደሌለ ያየንበትና በተሰራው የአመለካከት መቀየር ስራም ውጤት ማምጣት እንደተቻለ ይናገራሉ።
በከተማ ውስጥ እንዲህ አይነት ነገር ሰርቶ መጠቀም ይቻላል ወይ የሚል ጥያቄ የፈጠረባቸው አካላቶች ነበሩ። ሁለተኛ፣ የኑሮ ውድነቱን መንግስት መፍታት ሲያቅተው ወይም ደግሞ የማይችል ሆኖ ሲገኝ የከተማ ግብርና ማምጣቱ እንደ መፍትሄ ሳይሆን እንደ ማዘናጊያ የመቁጠር ዝንባሌዎች ነበሩ። እነዚህን አመለካከቶች ሰብረናል። በተጨባጭም የከተማ ግብርና የኑሮ ውድነትን የሚቀንስ፣ ለአትክልትና ለፍራፍሬ የምናወጣቸውን ወጪዎች በደጃችን ማግኘት ከቻልን የወጪያችን መጠን እንደሚቀንስ በተግባር አረጋግጧል። በዚህም በውይይትም ተግባብተናል። በተግባርም ሰርቶ ውጤት አምጥቷል።
አንዱ እንግዲህ ለየት የሚያደርገው ይሄ ስራ መሬት የለንም፣ ቦታ የለንም፣ ይሄ አይቻልም የሚል የከተማ ግብርና የሚሳካ አይደለም ብለው የሚያነሱ የተለያዩ አካላት አሉ። ግን ይሄንን በተግባር መሬት የሌለው ሰው በአጥር ላይ ይሄንን አይነት ልማት ማካሄድ እንደሚቻል በተግባር የሚያሳይ ስራ ነው እየተሰራ ያለው። እዚህ ግቢ ውስጥ እንግዲህ በየቀኑ በጣም በርካታ የወረዳው ነዋሪዎች አገልግሎት ለማግኘት ይመጣሉ። ስለዚህ ይሄን አገልግሎት ለማግኘት በመጡበት እነዚህን አይነት ስራዎች ደግሞ ማስተማሪያም ጭምር ታሳቢ ተደርጎ ነው እየተሰራ ያለው ማለት ነው።
በዚህ የጓሮ አትክልት ልማት ተቋማትን ሞዴል ማድረጉ በየተቋማቱ የሚመጡ ተገልጋዮች ጭምር ትምህርት እንዲያገኙበት በር ይከፍታል ያሉት የስራ ኃላፊዎቹ ተግባሩን ሁሉም ተሳታፊ በመሆን አካባቢውን በማስዋብ ተጠቃሚ እንዲሆንም ጥሪ አቅርበዋል።
ኑሮን ውድነትን ለመቋቋም ካልሰራን በስተቀር ከድህነትም መውጣት አንችልም። ከኑሮ ውድነት ጫናም ህብረተሰቡ ሊላቀቅ አይችልም። ዛሬ ላይ አሁን እነዚህ ከተወሰኑ ቀናት በኋላ በዚህ ወረዳ ለሚገኙ አቅመ ደካማ እናቶችና ነዋሪዎች የምንሰጥ ነው የሚሆነው ማለት ነው። ወረዳው ይሰጣል ማለት ነው። ማዕድ ያጋራል ማለት ነው። እንደዚህ አይነት ተግባራት በሁሉም አካባቢ ትምህርት ቤት፣ የመንግስት ተቋማት፣ የሃይማኖት ተቋማት እንደዚሁም የግል ድርጅቶች ውስጥ ይሄን መስራት ከቻል ቢያንስ በጣም በዝቅተኛ ደረጃ ያሉ ነዋሪዎች ከኑሮ ውድነት ጫና በቀላሉ ሊቋቋሙ የሚችሉበት ሁኔታ ይፈጥራል ማለት ነው።
ምንም የማንችለውና የማንሻገረው ነገር እንደሌለ፣ አሁን እያጋጠመን ያለው የኑሮ ውድነት በቀላሉ በእጃችን ተጠቅመን የኑሮ ውድነቱን ማቃለል እንደምንችልና የወጪ ሂደታችንን መቀነስ እንደምንችል፣ የከተማ ግብርና ስራን ለመስራት የግድ ሰፊ ቦታ ማግኘት አይጠበቅበትም። የግድ ደግሞ ወንዝ ዳር መሆን አይጠበቅበትም። ያለውን ነገር አሟጦ በተገለገለበት ማቴሪያል አፈር ሞልቶ በቀላሉ ሰላጣም፣ ጎመንም፣ ቃሪያም ሸምጥቶ መብላት የሚችልበት እድል እንዳለ እንዲያውቅና እንዲረዳ ይህንንም ደግሞ በአግባቡ እንዲተገብር ጥሪ ማስተላለፍ እፈልጋለሁ።
በአዲስ አበባ ከተማ ከጓሮ አትክልት ልማቱ በተጨማሪ አራተኛው ዙር የአረንጓዴ አሻራ መርሃ ግብር ውጤታማ እንዲሆን እየተሰራ በመሆኑ ሁሉም አሻራውን እንዲያሳርፍ አስተዳደሩ ጥሪ አቅርቧል።